የአዲስ አበባ ከተማ የኮሪደር ልማት ስራ ዋና ዓላማ ከተማዋን ለነዋሪዎቿ ምቹ ማድረግ፣ ማደስ፣ ገጽታዋን ማሻሻልና መላ የከተማዋን ነዋሪ ተጠቃሚ ማድረግን አልሞ እየተሰራ ያለ ፕሮጀክት ነው። ይህ ብቻ አይደለም። የኮሪደር ልማት ስራው እግረኞችንና የሳይክል ተጠቃሚዎችን ታሳቢ ያደረገ ዘመናዊ የመኪና ማቆሚያ፣ አረንጓዴ ልማትና ሌሎች ተያያዥ መሰረተ ልማቶች ተቀናጅተው እየተሰሩበት ያሉ የልማት ስራ ነው። የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት በአዲስ አበባ ከተማ የተሰሩ የተለያዩ የልማት ስራዎችን የጎበኙ ሲሆን፣ በአዲስ አበባ ከተማ የተገኘው ስኬት ለክልሎች ትልቅ ተሞክሮ የሚሆን ነው ሲሉ በክልል ከተሞች በአጭር ጊዜ ውጤታማ ስራዎችን መስራት እንደሚቻል ማሳያ መሆኑን ተናግረዋል።
ኮሪደር ልማት 1 እና ኮሪደር ልማት 2 በአዲስ አበባ ከተማ እየተሰሩ ያሉ ስራዎችን ዋና ዋና የሚባሉ ቦታዎችን ለማየት ችለናል። ከዚህ ውስጥም እጅግ በጣም አስደናቂና በጣም ታሪካዊ ስራ ነው የሚባለው የወንዝ ዳር ተፋሰሶችን ተከትሎ እየተሰራ ያለ የ greenery ስራ እጅግ በጣም ይገርማል። እንግዲህ መነሻውን ከእንጦጦ አድርጎ መሀል ከተማን አቋርጦ ከወዳጅነት ፓርክ ጋር በትይዩ ወይም በመግጠም በኋላ ደግሞ ርቀቱን እስከ አቃቂ ድረስም እያደረገ የሚሰራ ትንሽ ጊዜ ተጨምሮበት እስከ 56 ኪሎ ሜትር የሚሸፍን ቦታ እየተሰራ ነው ያለው። ይሄ በጣም ድንቅ ነው። በእኛ የተሰራም አይመስልም። አንዳንዱ ስራ እንደገና ተመልሰን ስናየው መች ጊዜ ኖሮን እንዴት ህብረተሰቡን አስተባብረን እንዴት አቅማችንን አስተባብረን ሰራን የሚያስብል ነው።
ከረዥም ጊዜ አመት ጀምሮ ይመላለስበት ነበር። ሁለተኛ ደግሞ ሲሰራበትም የነበረ ለ9 ዓመታት የነበርኩበት አንዳንድ ቦታዎች ላይ ስናይ አሁን ትዝ የማይሉኝ ቦታዎችም አሉ። ይሄ ለምን መጣ? እንግዲህ ያው በዚህ ላይ ይቺን ሀገር መቀየር እንዳለብንና ሌላ ሀገር ሄደን ከምናደንቅ የራሳችንን የምናደንቅበት፣ ሰው ላይ ያደንቅ ይችላል። ነገር ግን አሁን እኔ በሄድኩበት ቦታ ሁሉ አያለሁ። እንግዲህ ዛሬም ራሱ እየፈረሰ ያለው እዛው የህብረተሰቡም ትብብር ትልቅ እምርታዊ ያሳየበት ሁኔታና ይህን ደግሞ ህብረተሰቡ ባይተባበር ይህንንም አመራሩ ብቻውን መስራት ስለማይችል ህዝብና መንግስት እንደገና ፓርቲው ታክሎበት የጋራ ቅንጅት ተፈጥሮ ለሀገር እድገቱ ያለው በሰው አመለካከት ላይ ለውጥ በማምጣቱ ነው ይህንን ውጤታማ ልንሆን የቻለውና።
አዲስ አበባን እንግዲህ በአጋጣሚ እናውቃታለንና አሁን እዛ ፒያሳ አካባቢ የተሰራ ያለ ስራ በጣም የሚገርም ነው። በጣም ታምር ነው የተሰራ ያለው። ቀድሞ ከነበረበት ሁኔታ ስንመለከተው በጣም በከፍተኛ ሁኔታ እየተቀየረ ነው ያለው። እነዛ አካባቢዎች ቀድሞ በጣም የተጎሳቆሉ፣ ለተለያዩ ደግሞ ለአንዳንድ ህገወጥ ተግባራትም ተጋላጭ የሆኑ አካባቢዎች ነበሩ። አሁን ላይ ስንመለከተው ለምቶ ከመሰረተ ልማትም ባለፈ ከተማውን በከፍተኛ ሁኔታ እየቀየረ ያለና ኢኮኖሚውንም እያነቃቃ እንዳለን ያየ ነው ማለት ነው።
የኮሪደር ልማት ስራዎቹ በክልሎች አዳዲስ ከተሞችን መፍጠር እንደሚቻልና የሰው ተኮር የልማት ስራዎችንም በአጭር ጊዜ ለማጠናቀቅና ለማሳካት ሁላችንንም የሚያነቃቃ ነው ሲሉም አባላቱ ገልጸዋል።
በእኛ ክልል 7 ዋና የመንግስት መቀመጫ ከተሞች አሉ። በእነሱ ወደ 165 ኪሎ ሜትር የኮሪደር ልማት አቅደን ወደ ስራ ገብተናል። እና ማታ አመራሩ የሚደክም ከሆነ የህብረተሰቡ ተሳትፎ ጥሩ ነው። እሱን አጠናክረን እንቀጥላለን።
ያም ነገ ወይንም ከጥቂት ወራት በኋላ ወደዚህ ለመግባት እየተሰራ እንቅስቃሴ እያደረግን ያለበት ሁኔታ ስላለ ይህንን ቀጣይ ሀገራችን አንዲት ከተማ ብቻም ሳትሆን በሁሉም አካባቢዎች ከተሞች እየተፈጠሩ ሰው ወደ ከተማ ወደ አዲስ አበባ ብቻ ከሚመጣ ባለበት ቦታ ላይ ሆኖ የራሱን ስራ ኑሮውን ማመቻቸት የሚችልበት ሁኔታዎች እንዲፈጠር የተጀመሩ ስራዎች በጣም ትልቅ ናቸው እና ይህንን ስራ በአዲስ አበባ መጀመሩ ሁሉንም ያነቃቃበት፣ ሌሎች ከተሞች ላይ ያለው እንቅስቃሴ በአሁኑ ሰዓት ስናይ በጣም ትልቅ ስለሆነ እንግዲህ በቀጣይ እንደ ክቡር ጠቅላይ ሚኒስትራችን ያስቀመጡት ከክልል ከዚህ ከአዲስ አበባ ጀምሮ እስከ ገጠር ቀበሌዎች ድረስ የገጠር ኮሪደር ልማት ማስጀመር እንደሚጠበቅብን ነው።
በገላን እየተሰራ ያለውን ስራ ስንመለከት እዚህ አካባቢ ላይ በጣም ትልቅ ስራ ነው የተሰራ ያለው። ለምሳሌ ያክል ትምህርት ቤቶችን አይተናል። ትምህርት ቤቶች ውስጥ የምገባ መርሃ ግብሮች አሉ። ይህ የምገባ መርሃ ግብር ተማሪዎች አንደኛ በነቂስ ወደ ትምህርት ቤት እንዲመጡ ያደርጋል። የትምህርት ተሳትፎን ይጨምራል። ከዛም ባለፈ የምገባ መርሃ ግብሩ ተማሪዎች ትምህርታቸውን እንዳያቋርጡ ያደርጋል።
ከማቋረጥም በተጨማሪ ተማሪዎች በትምህርት ውጤታቸው እንዲሻሻል ወይንም የተሻለ ውጤት እንዲያስመዘግቡ ያደርጋል ማለት ነው። ሌላው እዚህ ገላን ላይ ያየነው ነገር የትምህርት ክፍሎቹ፣ መማሪያ ክፍሎቹ በአጭር ጊዜ ማለትም በ57 ቀን ነው ያለቁት። እና ለምሳሌ እነዚህ G+4 የሚባሉት ህንፃዎች በ57 ቀን መጨረስ ማለት እኔ እስካሁን ተሞክሮውን አላየውኝም፣ ለመጀመሪያ ጊዜ ይመስለኛል። ከቅድመ መደበኛ ጀምሮ እስከ ሁለተኛ ደረጃ ትምህርት ቤት በዚህ ደረጃ በ57 ቀን አልቆ ከዛም ውጭ ምቹ የሆነ የሜዳዎች፣ facility ዎች፣ የምገባ ክፍሎች ተሟልተውለት በዚህ በአጭር ጊዜ ውስጥ መጠናቀቁ በጣም በጣም ትልቅ ተሞክሮ ሊሆን የሚችል ነው። እኛም በጣም የተማርንበት ነው።
የአዲስ አበባ ከተማ የልማት ስራዎች ስኬት የብልጽግና ፓርቲ ስኬትና ትክክለኛ መንገድ ላይ መሆኑን ማሳያ እንደሆነም ተናግረዋል።
እንግዲህ ሀገር ማደግ ካለበት ወይም ማደግ የምትችለው ሁሉም በጋራ ሲተባበርበት ነው እና ይህንን አዲስ አበባ እንግዲህ ሌሎችም ከተሞች ላይ እየተጀመሩ ያሉ የልማት ስራዎችም የዚህ የኮሪደር ልማቱ በዛው ልክ እንግዲህ እንደየአቅማቸው እየሄዱበት ስለሆነ የአዲስ አበባ ከዚህ በበለጠ ከሌሎች ሀገራት ጋር ብናወዳድረው ምንም እንደኔ አሁን ለሌላ የተለያዩ ቻይናም ሄጃለሁ፣ ጃፓንም አይቻለሁ፣ ሌሎችም እንደ ኔዘርላንድ፣ አሜሪካ ግን በዚሁ ልክ የተሰራባቸው አካባቢዎች አላየሁም እና በጣም ደስ የሚልና ለነገም ለሀገራችን እድገት የብልጽግና ጉዞአችን በትክክለኛው መንገድ ላይ ሆኖ እየተጓዘ ስለመሆኑ ያየሁበት።
ብዙ ስራዎች በተለይም ከብልጽግና በኋላ፣ ከለውጡ በኋላ የተሰሩ ያሉ በርካታ እንደ ምሳሌ መወሰድ ያለባቸው በተለይም ጥሩ ጥሩ ልምምዶች አሉ። እነዛን ልምምዶች እንግዲህ በአጠቃላይ አጠናክሮ መቀጠል ያስፈልጋል። ዋናው ስራችን ግን መሆን ያለበት ያው ልክ አሁን የጀመርነውን ስራ በተለይም ሰው ላይ ትኩረት አድርገን የሰውን ኑሮ መቀየር፣ የሰውን ሕይወት ማሻሻልና መለወጥ ያስፈልጋልና እንዳየነው ከሆነ እንግዲህ በጣም ደስተኛ ነው። ተማሪዎች በጣም ደስተኛ ናቸው። ምገባ ማዕከል ያየናቸው እናቶች፣ አባቶች በጣም ደስተኛ ናቸው እና ባለው በአጠቃላይ ሁኔታ እኔ በጣም ትልቅ ትምህርት ወስደናል።